ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየውም እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ቀጥለው ተደርገዋል። ስለ እነሱ ጨዋታ ውጤቶች የምንገልጽላችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር እንልና ተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች እንግዲህ ዛሬም ቀጥለው ይደረጋሉ። ዛሬ ከ Group E እስከ H ድረስ ያሉ ቡድኖች ናቸው ጨዋታቸውን የሚያደርጉት። የእነዚህ ጨዋታ ጥቆማዎችን የምንገልጽላችሁ ይሆናል። ብቻ እናንተ እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት ጋበዝን። የቤተሰቦቻችን አባል ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች የአምስተኛ ሳምንት ጨዋታዎች ትላንትና በሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ ጨዋታቸውን ያደረጉት ሐዋሳ ከተማና ድሬዳዋ ከተማ ነበሩ። ሁለቱ ቡድኖች እንግዲህ ሳይሸናነፉ ጨዋታቸውን 2-2 በሆናቸው ውጤት አጠናቀዋል። ለድሬዳዋ ከተማ ቢኒያም ጌታቸው ሁለቱንም ጎሎች ማስቆጠር ሲችል፣ ላውረንስ ላርቴና አሊ ሱላይማን ደግሞ ለሐዋሳ ከተማ ሁለቱን ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። ኢትዮ ኤሌክትሪክና አዳማ ከተማም ነጥብ ተጋርተው ወጥተዋል። በአምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ኢትዮ ኤሌክትሪክና አዳማ ከተማ 2 አቻ ጨዋታቸውን አጠናቀዋል። የአዳማ ከተማ ሁለቱን ጎሎች መስዑድ ሙሐመድና አብዲሳ ጀማል አስቆጥረዋል። ኢትዮ ኤሌክትሪክን ሁለት ጎሎች ደግሞ ሄኖክ አየለና አብነት ደምሴ ናቸው ከመረብ ጋር ማሳረፍ የቻሉት። አዳማ ከተማ በ7 ነጥብ አምስተኛ ደረጃ ላይ ይገኛል። ኢትዮ ኤሌክትሪክ በሊጉ 5 ነጥቦችን በመሰብሰብ ዘጠነኛ ደረጃ ላይ ተቀምጠዋል። በቀጣይ የሊጉ መርሃ ግብርም አዳማ ከተማ ከሲዳማ ቡና እንዲሁም ኢትዮ ኤሌክትሪክ ደግሞ ከወልቂጤ ከተማ ጋር ጨዋታቸውን የሚያደርግ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራና የተወዳጆቹ የአውሮፓ ቻምፒየንስ ሊግ ዛሬ በሚደረጉ ጨዋታዎች ቀጥለው ይደረጋሉ። ዛሬ ከ Group E እስከ H ባሉ ቡድኖች ነው ጨዋታዎች የሚደረጉት። በ Group E ላይ ሳልዝበርግ ከቸልሲ ጋር ይጫወታሉ። አርቢ ሳልዝበርግ እና ቸልሲ ጨዋታቸውን ምሽት 1 ሰዓት ከ45 ላይ ነው የሚያደርጉት። በዚሁ ምድብ እንግዲህ ዳይናሞ ዛግሬብ ኤሲ ሚላን የሚያስተናግድበት ጨዋታ ይደረጋል። ይህ ጨዋታ ደግሞ ምሽት 4 ሰዓት ላይ የሚደረግ ነው። በ Group F የስኮትላንዱ ክለብ ሴልቲክ የዩክሬኑን ክለብ ሻክታር ዶኔትስክን ምሽት 4 ሰዓት ላይ ያስተናግዳል። የጀርመኑ ክለብ አርቢ ላይፕዚግ ሪያል ማድሪድንም በተመሳሳይ በዚሁ ምድብ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። በ Group G ምሽት 1 ሰዓት ከ45 ላይ በራሞን ሳንቸስ ፒዥዋን ሲቪያ ከኮፐንሃገን ጋር ሲጫወቱ፣ ምሽት 4 ሰዓት ላይ ደግሞ በሲግናል ኢዱና ፓርክ ስቴዲየም ቦሩሲያ ዶርትሙንድ ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። በመጨረሻው ምድብ Group H ሁለቱም ጨዋታዎች 4 ሰዓት ላይ ነው የሚደረጉት። በፓርክ ደ ፕሪንስ ፓሪስ ሳን ዠርሜን ከማካቢ ሃይፋ እንዲሁም ደግሞ በፖርቱጋል ስታዲዮ ዳሉዝ ቤኔፊካ ከዩቬንቱስ ጋር የሚያደርጓቸው ጨዋታዎች ዛሬ በተወዳጁ የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች የሚደረጉ ይሆናሉ። ወደ ሌሎች መረጃዎቻችን ስናልፍ ሁለት የፕሪሚየር ሊግ ክለቦች ሊዮኔል ሜሲን ለማስፈረም ፍላጎት አሳይተዋል። እንደ ኤል ናሲዮናል ዘገባ ከሆነ ሁለቱ የፕሪሚየር ሊግ ክለቦች ማንቸስተር ዩናይትድ እና ቸልሲ ናቸው። ሊዮኔል ሜሲን በአመቱ መጨረሻ ኮንትራቱ ሲጠናቀቅ ሊያስፈርሙት ፍላጎት አላቸው። ከፓሪዚያኑ ጋር በአመቱ መጨረሻ ኮንትራቱ የሚጠናቀቀው ሜሲ ወደ ቀድሞ ክለቡ ቤቱ ለመመለስ የመጀመሪያ ምርጫው ነው። ባርሴሎናዎችም ቢሆኑ ተጫዋቹን ለመመለስ ትልቅ ፍላጎት አላቸው። ሆኖም ሁለቱ የሊጉ ክለቦች በዚህ ዝውውር ላይ ጣልቃ መግባት ይፈልጋሉ። እጅጉን መሻሻል እያሳዩ የሚገኙት ዩናይትዶች ሊዮኔል ሜሲን በማምጣት የበለጠ መጠናከርን ይፈልጋሉ ነው እየተባለ የሚገኘው። ቸልሲዎችን በበኩላቸው አሁንም በፊት መስመሩ ላይ ትልልቅ ተጫዋቾችን የማስፈረም ፍላጎት ያላቸው ሲሆን ሊዮኔል ሜሲን ትልቁ ኢላማቸው አድርገውታል። ሜሲም ቢሆን እንግዲህ ወደ ፕሪሚየር ሊግ ለመዘዋወር በዓለም ላይ ትልቁን ሊግ በመቀላቀል አቅሙን ለማሳየትም ሌላ እድል እንደሚያገኝ ይጠበቃል። ነገር ግን ሜሲን በቀላሉ ያገኙታል ተብሎ አይጠበቅም። ሁለቱም ቡድኖች ካላቸው ወቅታዊ ሁኔታ አንጻር አርጀንቲናዊ ኮከብ ምርጫዎቹ እንደሆኑ ለማሰብ ከባድ ይሆናል። ሜሲ ከዓለም ዋንጫው በኋላም ስለ ቀጣይ ሁኔታው ይፋ ያደርጋል ተብሎ ይጠበቃል። ዣቪ ሄርናንዴዝ ከትላንትና በስቲያ ምሽት የአትሌቲኮ ቢልባኦ ጨዋታ ላይ ጉዳት በደረሰበት ጋቪ ጉዳይ ጥሩ ነገርን ተናግሯል ተብሏል። የባርሴሎናው አለቃ ዣቪ ሄርናንዴዝ ቡድኑ በላሊጋው ቢልባኦን 4-0 ካሸነፈ በኋላ በጋቪ ጉዳይ ጥሩ የሚባልን ነገር ተናግሯል። የባርሴሎና ደጋፊዎች በምሽቱ ጨዋታ ድል ደስተኛ ቢሆንም እንግዲህ በጋቪ የመጀመሪያ አጋማሽ ጉዳት ግን ሀዘን ውስጥ ወድቀው ነበር። በስቃይ ሜዳውን ለቆ ሲወጣ የዓለም ዋንጫ ውጪ እንዳይሆን ተብሎ ተሰግቶ ነበር። ይሁን እንጂ ዣቪ ጉዳቱ ቀለል ያለ እንደሆነ ተናግሯል። ዣቪ ሲናገር የጋቪ ጉዳት ምንም ከባድ አይደለም፣ ነገር ግን የመጨረሻ ምርመራ ውጤቱን እንመለከታለን። ጉዳቱ መጠነኛ ሲሆን በአውሮፓ ቻምፒየንስ ሊግ ምሽት ላይ ላይኖር ይችላል፣ ከዓለም ዋንጫው ውጭ ግን አይሆንም ብሏል። ራፋኤል ሊያኦ በኤሲ ሚላን የቀረበለትን የኮንትራት ጥያቄ ውድቅ አድርጓል። ራፋኤል ሊያኦ በሚላን የቀረበለትን የኮንትራት ማራዘሚያ ውድቅ ማድረጉ የተረጋገጠ ሲሆን ሚላኖች በዓመቱ መጨረሻም ሊሸጡ ተዘጋጅተዋል። እንደ ካልቺዮ መርካቶ ዘገባ ከሆነ ፖርቱጋላዊ አጥቂ ከሳንሴሮ መልቀቅ ይፈልጋል። ተጫዋቹ አሁን ላይ ብዙ ክለቦች እየፈለጉት ነው። እንደ ቸልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ፓሪስ ሳን ዠርሜን፣ ማንቸስተር ዩናይትድ ያሉ ቡድኖች ወጣቱን አጥቂ ማስፈረም ይፈልጋሉ። ራፋኤል ሊያኦ እስከ 60 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ነገር ግን የተጫዋቹ ኮንትራት ሊጠናቀቅ 18 ወራት መቅረቱን ተከትሎ ዋጋው ሊቀንስ እንደሚችል ሚላኖች በቶሎ ሊሸጡት ይፈልጋሉ። ከሊል በ2019 ሚላንን የተቀላቀለው አጥቂው በሚላን ቤት በ129 ጨዋታዎች 61 ጎሎችን ማስቆጠር ችሏል። በቀጣይ ፖርቱጋላዊ ኮከብ በትልቅ ቡድን እንደምንመለከተው ምንም ጥርጥር አይኖርም። አርሰናሎች እስከ 50 ሚሊዮን ዩሮ የተገመተውን አጥቂ ለማስፈረም ከሌሎች ክለቦች ጋር ለመፎካከር ዝግጁ ናቸው። አርሰናሎች የፒኤስቪ አይንድሆቨኑን አጥቂ ኮዲ ጋክፖን ለማስፈረም ከሌሎች ክለቦች ጋር ለመፎካከር መዘጋጀታቸው ተሰምቷል። ሆላንዳዊው ኮከብ በዚህ የውድድር ዓመት ድንቅ የሚባል አጀማመርን እያደረገ የሚገኝ ሲሆን በብዙ የአውሮፓ ክለቦች ራዳር ውስጥም ለመግባት ችሏል። እንደ በርካታ ዘገባዎች ከሆነ አርሰናሎች አጥቂውን ለማስፈረም ዝግጁ ናቸው። ከተጫዋቹ ዋነኛ ፈላጊዎች መካከል ሪያል ማድሪድ እና ማንቸስተር ዩናይትድ ትልቅ ፈተና ግን ይገጥማቸዋል። የሆላንዱ ክለብ አጥቂው ላይ እንግዲህ 50 ሚሊዮን ዩሮ ለጥፎበታል። ተጫዋቹ በጥር ወደ ሌላ ክለብ የማምራት ትልቅ እድል ያለው ይመስላል። በክረምቱ ጋብርኤል ሄሱስን ቢያስፈርሙ አርቴታ አሁንም የአጥቂ መስመሩን ማጠናከር ይፈልጋል። ለዚህም ኮዲ ጋክፖ ትክክለኛ ምርጫ ያደረጉት ይመስላሉ። ተጫዋቹ በፊት አጥቂነት ብቻ ሳይሆን በመስመር አጥቂነትም የመጫወት አማራጭ አለው። ማድሪዶችም ቢሆኑ የካረም ቤንዜማ ትክክለኛ ተተኪ አድርገው እየተመለከቱት ነው። ቴንሃግም ቢሆኑ ከክረምት ጀምሮ ልጁ ላይ ትልቅ ፍላጎት አሳይተዋል። በቀጣይ ጥር አሊያም ደግሞ ክረምት ላይ የዚህ ሆላንዳዊ አዲሱ ክለቡ ማረፊያውም ይታወቃል እየተባለ ነው። ካርሎ አንቸሎቲ ለካረም ቤንዜማ ከዓለም ዋንጫው በፊት በቂ እረፍት ሊሰጡት ነው። የሪያል ማድሪድ አለቃ ካርሎ አንቸሎቲ በሚቀጥለው ወር ከሚካሄደው የዓለም ዋንጫ በፊት ለካረም ቤንዜማ በተደጋጋሚ እረፍት ሊሰጡት እንደሚፈልጉ ታውቋል። ፈረንሳዊ ኮከብ በዚህ ሳምንት የባሎንዶር ሽልማትን ማሸነፉ ይታወሳል። ነገር ግን በዚህ ዓመት በተደጋጋሚ ጉዳት እያስተናገደ የሚገኝ እንደሆነ ይታወቃል። በላሊጋውም ሪያል ማድሪድ ሲቪያን 3-1 ሲያሸንፉ በጉዳት ምክንያት ከስብስቡ ውጭ ሆኖ ነበር። በህዳር ወር ዓለም ዋንጫው ከመጀመሩ በፊት የተጫዋቹን የጉዳት መጠን ለመቀነስ ሲል ካርሊቶ ለተጫዋቹ ብዙ እረፍት መስጠትን ፈልጓል። ካሪም ቤንዜማ ያለፈውን የውድድር ዓመት ከጉዳት ጋር እየታገለ ቡድኑን ውጤታማ ማድረጉም አይረሳም። ካርሊቶ ስለ ቤንዜማ ሲናገሩ ካሪም ለእኛ አስፈላጊው ሰው ነው። በሁለተኛው አጋማሽ የውድድር ዘመን እጅጉን ያስፈልገናል። ለዛም እረፍቶችን እንሰጠዋለን። ማድሪዶች ወደ ቻምፒየንስ ሊግ ጥሎ ማለፍ መግባታቸው እርግጥ ስለሆነ ቤንዜማ ከአርቢ ላይፕዚጉ ጨዋታ ውጭ ተደርጓል። በላሊጋውም እስከ ዓለም ዋንጫው ድረስ ሶስት ጨዋታዎች የሚቀር ሲሆን ለቤንዜማ በእነኚህ ጨዋታዎች እረፍቶች ሊሰጡት ይችላሉ ተብሏል። ማንቸስተር ዩናይትዶች ለሮናልዶ ትክክለኛ ተተኪ ጃኦ ፌሊክስ እንደሆነ አምነዋል። ዩናይትዶች ሮናልዶ ለመተካት የአትሌቲኮ ማድሪዱን ጃኦ ፌሊክስን ለማስፈረም በጥር ያልታሰበ ጥያቄ ሊያቀርቡ ይችላሉ። ሮናልዶ ከቴንሃግ ጋር ያለው ግንኙነት በመሳሳቱ በጥር ማንቸስተር መልቀቁ አይቀር ይመስላል። ቴንሃግ ሮናልዶ ለመተካት አማራጮችን እየተመለከተ ነው። በጥር ደግሞ የግድ አጥቂ ማስፈረም አለባቸው ያውቃሉ። ቡድኑ አሁን ላይ እንግዲህ ግብ አስቆጣሪ የለውም። እንደ አንዳንድ ዘገባዎች ከሆነ የሮናልዶና ፌሊክስ ወኪል ጆርግ ሜንዴዝ ሁለቱንም ተጫዋቾች በጥር ወደ ሌላ ክለብ ለማዘዋወር እየሰራ ነው። ጃኦ ፌሊክስ በአትሌቲኮ ደስተኛ አይደለም። በጥር ክለቡን መልቀቅ ይፈልጋል። ተጫዋቹ ወደ አዲስ ቡድን ማምራት ይፈልጋል። በአትሌቲኮም ምንም የሰመረ ነገር ያልገጠመው ፌሊክስ ወደ ሌላ ክለብ አምርቶ ራሱን ማሳየት ይፈልጋል። ስለሆነ ምርጫው የእንግሊዙ ክለብ ማንቸስተር ዩናይትድ ሊሆን ይችላል ተብሏል። ቸልሲዎች ዴክላን ራይስን የማስፈረም እድል አላቸው። ዴክላን ራይስ በአመቱ መጨረሻ ዌስትሃምን የሚለቅበት እድሉ ሰፊ የሆነ ሲሆን ተጫዋቹ የመጀመሪያ ምርጫው ቸልሲ እንደሆነ ታውቋል። ከሰማዮቹ አካዳሚ የተገኘው አማካይ ቀጣይ ማረፊያው የልጅነት ክለቡ እንዲሆን ብቻ ይፈልጋል። ቸልሲዎችም ተጫዋቹ ለረጅም ጊዜ ሲከታተሉት የቆዩ ሲሆን በአመቱ መጨረሻ በሚለቁባቸው አማካዮች ምትክ ሊያደርጉትም ይፈልጋሉ። ሰማዮቹ ዴክላን ራይስን ካገኙ በአማካይ ክፍላቸው ትልቅ ለውጥን እንደሚያመጣ ያምናሉ። አሁን ላይ እንግዲህ ማስፈረም እድላቸውም በእጃቸው ነው። ቤን ጃኮብስ እንዳለው ከሆነ ቸልሲዎች ዴክላን ራይስን የማስፈረም እድላቸው በጣም ጥሩ ነው። ዌስትሃሞችም ራይስን እንደሚያጡ ታምነዋል። ስለሆነም በክረምቱ በውድ ዋጋ ሊሸጡት ዝግጁ ናቸው። ቸልሲዎች ኒጎሎ ካንቴና ጆርጂኒዮ ለመተካት ሁለት አማካዮችን የለዩ ሲሆን ራይስ ዋነኛው ዓላማ ነው። ዌስትሃሞች ከአማካያቸው ዝውውርም እስከ 100 ሚሊዮን ፓውንድ ይፈልጋሉ። ቼልሲዎች ዌስትሃሞች የሚፈልጉትን ለመክፈል ፈቃደኛ የሆኑ ሲሆን ዝውውሩን ከቻሉ በጥር መጨረስ ይፈልጋሉ። ከባድ ቢሆንም ነገር ግን በክረምትም ቢሆን ራይስን ወደ ቸልሲ የሚያመራበት እድል ሰፊ ነው። የቀድሞ የባየር ሙኒክ ኮከብ ፍራንክ ሪበሪ በሳለርኒታና ጫማውን ከሰቀለ በኋላ ደጋፊውን በእንባ ተሰናብቷል። ፈረንሳዊው ኮከብ የእግር ኳስ ዘመኑን ሲያጠናቅቅ በእንባ ታጅቦ ነበር። በሴሪኤው ቅዳሜ ሳለርኒታና ስፔዚያን 1-0 ሲያሸንፍ ከጨዋታው በኋላ ደማቅ አሸኛኘት ተደርጎለታል። የ39 ዓመቱ ተጫዋች ያለፈው የውድድር ዓመት በአካል ብቃት ጉዳዮች ሲታገል ቆይቶ ነበር። በኤርቺ ስታዲያ የክብር ዋንጫ ሰጥተው ሲሸኙት ስሜቱ ከባድ ነበር። ለጣሊያኑ ክለብ 25 ጨዋታዎችን ያደረገው ፍራንክ ሪበሪ ቡድኑ እንግዲህ ከሴሪ ቢ ካደገ በኋላ በጣሊያን ዋናው ሊግ እንዲቆዩ ትልቁን ሚና መወጣት ችሏል። ሪበሪ ዕለተ አርብ ነበር በትዊተር ገጹ ላይ ኳስን እንደሚያቆም ይፋ ያደረገው። ሪበሪ በቀጣይ ጊዜውም በአሰልጣኝነት ወይስ ደግሞ በሌላ ነገር ይመለሳል የሚለው የሚጠበቅ ነው። ሮናልዶ ማንቸስተር ዩናይትድን ሊለቅ እንደሚችል ተነግሯል። የቀያይ ሰይጣኖቹ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ በጥር የተጫዋቾች የዝውውር መስኮት ክለቡን ሊለቅ እንደሚችል ተነግሯል። ሮናልዶና ክለቡ ማንቸስተር ዩናይትድ የጋራ ስምምነት ላይ ከደረሱ ኮንትራቱን በማቋረጥ በነፃ ወደ ሌላ ክለብ ሊያቀና እንደሚችል ነው እየተዘገበ የሚገኘው። ክሪስቲያኖ ሮናልዶ በክረምቱ የተጫዋቾች የዝውውር መስኮት የሳውዲ አረቢያው ክለብ አልሂላል ጠንከራ ያለ ጥያቄ ያቀረበ ብቸኛው ክለብ እንደሆነ ተነግሯል። የአውሮፓ ታላላቅ ክለቦች ሮናልዶ ደሞዙን በመቀነስ ወደ አዲስ ክለብ የማምራት ፍላጎት እንዳለው ቢነግራቸውም በአውሮፓ ቻምፒየንስ ሊግ ተሳታፊ የሆኑ ክለቦች ፍላጎት አለማሳየታቸው የሚታወስ ነው። አንቶኒዮ ኮንቴ ደጋፊው ትዕግስተኛ እንዲሆን ጠይቋል። የቶተንሃም ሆትስፐርሱ አሰልጣኝ አንቶኒዮ ኮንቴ ቡድኑ ከትናንትና በስቲያ ምሽት በሜዳው በኤዲ ሃው ኒውካስል ዩናይትድ 2-1 ከተሸነፈበት ጨዋታ በኋላ ደጋፊው ትዕግስተኛ እንዲሆን ጥሪውን አቅርቧል። በጨዋታው ባሳለፍነው ረቡዕ ከዩናይትድ ጋር በነበረው ጨዋታ አስደናቂ ብቃቱን ማሳየት ችሎ የነበረው ፈረንሳዊው የዓለም ዋንጫ አሸናፊ ግብ ጠባቂ ሁጎ ሎሪስ ሁለት ውድ ዋጋ ያላቸውን ስህተቶች መስራቱን ተከትሎ ቡድኑን ለሽንፈት ዳርጎታል። ስፐርሶች በመጨረሻ ካደረጓቸው አራት የሊግ ጨዋታዎች በሶስቱ ሽንፈትን ለማስተናገድም ተገደዋል። የባለሜዳው ቡድን ደጋፊዎች እስከ እረፍት 2-0 እየተመሩ ወደ መልበሻ ክፍል ማምራታቸውን ተከትሎም ተቃውሟቸውን በጩኸት ሲያሰሙ ታይተዋል። ኬን እንግዲህ በሁለተኛው አጋማሽ በግንባር ገጭቶ ኳስና መረብን ማገናኘት ቢችልም ቡድኑን ግን ከሽንፈት መታደግ ሳይችል መቅረቱም የሚታወስ ነው። ሃሪ ኬን በዚህ የውድድር ዘመን በፕሪሚየር ሊጉ 10 ጎሎችን ለማስቆጠር 12 ጨዋታዎች ብቻ ፈጅተውበታል። ኬን 10 ጎል ለማስቆጠር 12 ጨዋታዎችን ብቻ ሲጠቀም በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነው። አምና በ2021-22 የውድድር ዘመን እንኳን ኬን 25ኛ የጨዋታውን እስኪያደርግ ድረስ 10ኛ የፕሪሚየር ሊግ ጎሉን አላስቆጠረም ነበር። በዚህ የውድድር ዘመን የሃላንድ ወደ ሊጉ መምጣትን ተከትሎ የሃሪ ኬን ችሎታ አልተወራለትም ማለት ይቻላል። ፍሬድሪኮ ቫልቬርዴ ቀጣይ ጨዋታ ሊያመልጠው ይችላል ተብሏል። የሪያል ማድሪዱ ኮከብ ፍሬድሪኮ ቫልቬርዴ በጉዳት ምክንያት በቻምፒየንስ ሊጉ ቡድኑ ዛሬ ምሽት ወደ ጀርመን አቅንቶ ከአርቢ ላይፕዚግ ጋር በሚያደርገው ጨዋታ እንደሚያመልጠው ይፋ ተደርጓል። በተመሳሳይ ጉዳት ላይ የሚገኘው የባሎንዶር አሸናፊው አጥቂው ካሪም ቤንዜማ ጨዋታው የሚያመልጠው ተጫዋች ነው ተብሏል። ዩራጓዊ አማካይ በውድድር ዘመኑ አስደናቂ ብቃቱን እያሳየ የሚገኝ ተጫዋች ሲሆን ባሳለፍነው ቅዳሜ በላሊጋው ሎስ ብላንኮቹ በሳንቲያጎ ቤርናቢው የሆርጌ ሳምፓውሊዮን ሲቪያን አስተናግዶ 3-1 ሲያሸንፉም ሰባተኛ ጎሉን በዚህ የውድድር ዓመት ብቻ ማስቆጠር መቻሉ የሚታወስ ነው። ቫልቬርዴም ሆነ ቤንዜማ ግን ያጋጠማቸው ጉዳት ለረጅም ጊዜ ከሜዳ የሚያረቃቸው እንዳልሆነ ተረጋግጧል ተብሏል። ተጫዋቾቹ በቀጣዩ እሁድ በላሊጋው ከጂሮና ጋር በሚኖረው ጨዋታ ወደ ሜዳ ይመለሳሉ ተብሎ ይጠበቃልም ነው እየተባለ የሚገኘው። ሪያል ማድሪዶች የአምስት ተጫዋቾቻቸውንም ግልጋሎት አያገኙም። የላሊጋው መሪ ሪያል ማድሪድ በዛሬው ዕለት እንግዲህ የአውሮፓ ቻምፒየንስ ሊግ ጨዋታውን ከአርቢ ላይፕዚግ ጋር ሲያደርጉ አምስት ተጫዋቾቻቸው እንደማይኖሩ ተነግሯል። ሎስ ብላንኮቹ ከሜዳ ውጭ በሚያደርጉት የምድቡ መርሃ ግብራቸው ካሪም ቤንዜማና ፍሬድሪኮ ቫልቬርዴ፣ ሉካ ሞድሪች፣ ማሪያኖ ዲያዝ እና ዳኒ ሰባዮስ ከጨዋታ ውጭ መሆናቸው ተነግሯል። ሪያል ማድሪድ ይፋዊ መግለጫ አውጥቷል። አማካዩ ሉካ ሞድሪች ከአርቢ ላይፕዚግ ጋር ላለባቸው የአውሮፓ ቻምፒየንስ ሊግ ጨዋታ ወደ ጀርመን ከቡድኑ ጋር እንዳልተጓዘ ይፋ ተደርጓል። ሪያል ማድሪድ በቻምፒየንስ ሊግ የምድብ ኤፍ ጨዋታ እንግዲህ ዛሬ ከጀርመኑ ክለብ አርቢ ላይፕዚግ ጋር ይፋጠጣል። የካርሎ አንቸሎቲ ቡድን ቀደም ብሎ ከምድቡ ወደ 16ቱ ማለፉን ያረጋገጠ ሲሆን ዛሬ ከላይፕዚግ ጨዋታ አንድ ነጥብ የሚያገኝ ከሆነ ከማለፉ ባሻገርም ምድቡን በአንደኝነት ማጠናቀቁን ያረጋግጣል። ወደ ጨዋታው ስንገባ ሪያል ማድሪድ በሳምንቱ መጨረሻ የጡንቻ ዝለት ምክንያት ከሲቪያ ጋር በተደረገው ጨዋታ ያልተሰለፈው አጥቂው ካሪም ቤንዜማ ከጨዋታ ውጪ ነው። በዛ ላይ ደግሞ ፍሬድሪኮ ቫልቬርዴም ቅዳሜ ቡድኑ ሲቪያን ባሸነፈበት ጨዋታ ላይ ባጋጠመው መጠነኛ ጉዳት ምክንያት ከዚህ ጨዋታ ውጪ ተደርጓል። አሁን ደግሞ አርቢ ላይፕዚግን የሚገጥመው አንቸሎቲ ቡድን ቁልፍ ሚና የሚሰጠው ኮከቡ ሉካ ሞድሪች በመጨረሻው ደቂቃ ላይ ከሪያል ማድሪድ squad list ተሰናብቷል። ክሮኤሽያዊው አሁን ላይ እንግዲህ ለዛሬው ጨዋታ ጀርመን ላይ እንዳልተገኘ ነው እየተነገረ የሚገኘው። የሪያል ማድሪድ መግለጫ በጉዳዩ ላይ ሀሳባቸውን አስፍረዋል። ሉካ ሞድሪች በሪያል ማድሪድ እና በአርቢ ላይፕዚግ መካከል ከሚደረገው ጨዋታ ውጭ ይሆናል። ክሮኤሽያዊው ተጫዋች ለዚህ ጨዋታ በአንቸሎቲ ከተጠሩ ተጫዋቾች መካከል አንዱ የነበረ ቢሆንም ነገር ግን በመጨረሻው ደቂቃ ላይ ከቡድኑ ስብስብ ውጪ በመሆኑ ወደ ጀርመን አለመጓዙ ተረጋግጧል ሲሉ ነው መግለጫ ያወጡት። ሪያል ማድሪድ ሉካ ሞድሪች በምን ምክንያት ከጉዞ እንደተሰረዘ ግልጽ የሆነ ፍንጭ ባይሰጥም ማድሪድ አሁን ከዋና ዋና ተጫዋቾቹ ውጪ ትላንትና ይፋ እንዳደረጉት ከሆነ ወደ ጀርመን ጉዞ አድርገዋል። ነገር ግን እንደ ማርካ ጋዜጠኛ ሆዜ ሉዊስ ሳንቼዝ ዘገባ ከሆነ ሉካ ሞድሪች መጠነኛ ጉዳት እንደደረሰበትና ጉዳዩ አሳሳቢ እንዳልሆነ ጽፏል። ነገር ግን ለጥንቃቄ ሲባል ለአርቢ ላይፕዚግ ጨዋታ ሊቀነስ መቻሉን ተረድተናል። ሚኬል አርቴታ ጋብርኤል ሄሱስ በቀጣይ በቁጭት ይመለሳል የሚል እምነት እንዳለው ተናግሯል። የአርሰናሉ አሰልጣኝ ሚኬል አርቴታ በፕሪሚየር ሊጉ ከትላንትና በስቲያ ማምሻውን ቡድኑ ወደ ሴንት ሜሪ አቅንቶ ከራልፍ ሐሰን ሁተሉ ሳውዝሃምፕተን ጋር 1 አቻ በተለያየበት ጨዋታ በርካታ ድሎችን አግኝቶ መጠቀም ሳይችል የቀረው ብራዚላዊ አጥቂ ጋብርኤል ሄሱስ በቀጣይ ጨዋታዎች ላይ በቁጭት ይመለሳል የሚል እምነት እንዳለው ተናግሯል። ጄሱስ በተለይም በመጀመሪያው አጋማሽ ቡድኑ የጎል ልዩነቱን ወደ ሁለት ከፍ ማድረግ የሚችልበትን ወርቃማ ድሎች አግኝቶ መጠቀም ሳይችል ቀርቷል። አርሰናል በሊጉ ቀድሞ እንግዲህ ጎል አስቆጥሮ ማሸነፍ ሳይችል ሲቀር ከአለፈው ዓመት የፈረንጆቹ አዲስ ዓመት የማንቸስተር ሲቲ ሽንፈት በኋላ ለመጀመሪያ ጊዜ ነው ተብሏል። መድፈኞቹ ቀድመው ጎል ባስቆጠሩባቸው ተከታታይ 18 ጨዋታዎች ላይም ድል ማድረግ ችለው ነበር። የናፖሊ ጠንካራ ግስጋሴን እንግለጽላችሁ። ከትላንትና በስቲያ ምሽት የሆዜ ሞሪኒዮን ሮማን በሜዳው ያሸነፉት ናፖሊዎች በዘንድሮ የውድድር ዘመን በሁሉም ውድድሮች 11 ተከታታይ ጨዋታዎችን አሸንፈዋል። ይህም በታሪካቸው ለሁለተኛ ጊዜ ሲሆን በሚያዝያ 1929 1930 የውድድር ዘመን እና በመስከረም 1986 በተከታታይ 11 ጨዋታዎችን ማሸነፍ ችለው ነበር። ኪሊያን ምባፔ ዘንድሮ ከማድሪድ ይልቅ ፓሪስ ሳን ዠርሜንን እንዲመርጥ ያደረገው ውል ውስጥ የተካተቱ አሃዞችን እንግለጽላችሁ። በአመት 72 ሚሊዮን ዩሮ ደሞዝ ያገኛል። በሶስት ክፍሎች የሚከፈልም የ180 ሚሊዮን ዩሮ ቦነስ አለው። ሊለካ የሚችል የታማኝነት ጉርሻ ከእያንዳንዱ የክረምት የዝውውር መስኮት በኋላ የሚከፈለው በመጀመሪያው ክረምት 70 ሚሊዮን ዩሮ፣ ከዛ 80 ሚሊዮን ዩሮ፣ ከዚያም 90 ሚሊዮን ዩሮ የሚከፈለውም ስምምነት አለው። ፓሪስ ሳን ዠርሜኖች ተጫዋቹ ሪያል ማድሪድን እንዳይቀላቀል ለማድረግ በስፖርቱ ታሪክ ትልቅ የሚባለውን ኮንትራት አቅርበውለታል። ይህም በአጠቃላይ በ3 ዓመታት ውስጥ እስከ 630 ሚሊዮን ዩሮ ጠቅላላ ገቢ እንዲያገኝ ያስችለዋል። በውሰት ለአትሌቲኮ ቢልባኦ እየተጫወተ የሚገኘው የ33 ዓመቱ አማካይ አንደር ሄሬራ በፓሪስ ሳን ዠርሜን ቤት በመገናኛ ብዙሃን እንደሚወራው እንዳልሆነና በቡድን ውስጥም መከባበር እንዳለ ገልጿል። ፓሪስ በነበርኩበት ጊዜ በመልበሻ ክፍል ውስጥ ችግር ወይም ደግሞ ጠብ እንደነበር የሚገልጹ ታሪኮችን በመገናኛ ብዙሃን አነበብኩኝ። በመልበሻ ክፍል ውስጥ ነበርኩኝ፣ እናም ጠብ አላየሁም። እነሱ መገናኛ ብዙሃን ያጋንኑታል ብሏል። አሁን ላይ እኔ እዛ አይደለሁም፣ ነገር ግን ታሪኮቹን አነባለሁ፣ እናም አላምናቸው፣ ምክንያቱም እዚያ ስለነበርኩኝ ያውቀዋለሁ። በእርግጥ በእግር ኳስ ሙያ ውስጥ ካጋጠሙ ሰዎች ጋር ሁሉ ጓደኛ መሆን አይችሉም፣ ነገር ግን መከባበሩ ሁልጊዜም አስፈላጊ ነው። በፓሪስ ሳን ዠርሜን ሁሉም እርስ በርሳቸው ይከባበራሉ ሲል አንደር ሄሬራ ተናግሯል። ዘንድሮ ድንቅ አቋም ላይ የሚገኘው ኬቨን ደብሮይና ስለ ክለቡ ማንቸስተር ሲቲ የዋንጫ ዝግጁነት ሀሳቡን ሰጥቷል። ይህ የማንቸስተር ሲቲ ቡድን ደጋግሞ በጥንካሬ እንዲሄድ ተደርጎ ተዘጋጅቷል። ይህንንም ባለፉት 7ና 8 ዓመታት አሳይተናል። ሊጉን ባናሸንፈውም እንኳን ሁለተኛ ወይም ሶስተኛ እንውጣ ነበር። እኛ ሁልጊዜም እንደገና አዳዲስ ለትልቅነት እንታገላለን። ሊጉን ባለፈው ዓመት ብናሸንፍም እንኳን ዘንድሮ እንደ ቀላል ነገር አንወስዶም። እናም እንደገና እንደ አዲስ ተግተን መስራት እንፈልጋለን። ማሸነፍ ጥሩ ስሜት ነው። እናም ያንን ለማሳካት በየዓመቱ እንሞክራለን። ጠንክሮ መስራት ይቀድማል፣ ከዛ ደስታው በኋላ ይመጣል ሲል ደብሮይና ተናግሯል። በአውሮፓ ቻምፒየንስ ሊግ የምድብ አምስተኛ ጨዋታዎች ከዛሬ ጀምሮ መካሄዳቸውን ሲቀጥሉ ሮብ ምሽትም ጨዋታው ይደረጋል። ሮብ ምሽት ከሚደረጉ ጨዋታዎች መካከል በተጠባቂው ጨዋታ ባርሴሎና ከባየር ሙኒክ ጋር ይገናኛሉ። ይህ ወሳኝ ጨዋታ እንግዲህ እንግሊዛዊው ዳኛ አንቶኒ ቴይለር ጨዋታውን እንደሚመሩት ታውቋል። ኢንተር ቪክቶሪያ ፕሌዘንን ካሸነፈ ይህ ጨዋታ ለባርሴሎና የመርሃ ግብር ማሟያ ብቻ ይሆናል። ነገር ግን ኔራዙሪዎቹ ማሸነፍ ካልቻሉና ባርሴሎና ባየር ሙኒክን ካሸነፈ ባርሴሎና የማለፍ ተስፋው የሚጨምርም ይሆናል። ለተከታታይ 10 ዓመታት በባየር ሙኒክ አሸናፊነት ይጠናቀቅ የነበረው የጀርመን ቡንደስሊጋ በዘንድሮ የውድድር ዓመት አዳዲስ ተፎካካሪዎችን በመጨመር አጓጊ እየሆነ ይገኛል። በ2019/20 የውድድር ዓመት ወደ ቡንደስሊጋ ያደገው ኡኒየን በርሊን የጀርመን ቡንደስሊጋን በመምራት ብዙ አድናቆችን እየተቻረው ይገኛል። በ56 ዓመቱ ስዊዘርላንድ አሰልጣኝ ፊሸር የሚመሩት ኡኒየን በርሊኖች በ11 የቡንደስሊጋው ጨዋታዎች 23 ነጥቦችን በመሰብሰብ ሊጉን በበላይነት እየመሩ ይገኛሉ። ባየር ሙኒክ በሊጉ 22 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ የተቀመጡ ሲሆን ቦሩሲያ ዶርትሙንድ በ19 ነጥቦች አምስተኛ ደረጃ ላይ ይገኛል። የኮከብ ግብ አግቢነቱን ፉክክር የቨርደር ብሬመኑ ኒኮላስ ፉል በ8 ጎሎች፣ ክሪስቶፈር ንኩንኩና ማርከስ ቱራም ደግሞ በእኩል 7 ጎሎች ይከተሉታል። ኒውካስል በጥር የዝውውር መስኮት የ27 ዓመቱን ቤልጅማዊ የብራይተን ኮከብ ሊያንድሮ ትሮሳርድን ለማስፈረም ከቸልሲ ጋር ፉክክር ውስጥ ገብተዋል። ኒውካስሎች ተጫዋቹን በ25 ሚሊዮን ዩሮ ለማስፈረም መዘጋጀታቸውን ዘገባዎች ይጠቁማሉ። ተጫዋቹ በፕሪሚየር ሊጉ በዚህ season ስድስት ጎሎችን አስቆጥሮ ሁለት ጊዜ አመቻችቶ ማቀበል የቻለ ተጫዋች ነው። ተጫዋቹ ኮንትራቱ የሚጠናቀቀው በውድድር ዘመኑ መጨረሻ ላይ ነው። ማለትም ከጥር ወር ጀምሮ ከውጭ ክለቦች ጋር የቅድመ ውል ስምምነት መስማማት ይችላል። ተጫዋቹ በነፃ ዝውውር የእንግሊዝ ቡድኖችን ለመቀላቀል እስከ ክረምቱ ድረስ መጠበቅ ይችላል። ብራይተን ትሮሳርድን በነፃ ላለማጣት ያለው አማራጭ በጥር ወር ለሽያጭ ማቅረብ ነው ሲል ነው በርካቶች የዘገቡት። የአርጀንቲና ሊግ አሸናፊው ታውቋል። ትናንትና ሌሊት በተደረጉ ወሳኝ ጨዋታዎች ተከትሎ እንግዲህ ቦካ ጁኒየርስ ለ35ኛ ጊዜ የአርጀንቲና ፕሪሜራ ዲቪዚዮን አሸናፊ መሆኑ ተረጋግጧል። በአሰልጣኝ ጊልሞ ባሮስ የሚመሩት ቦካ ጁኒየርሶች የአርጀንቲና ፕሪሜራ ዲቪዚዮንን በ52 ነጥቦች ሊጉን በአሸናፊነት ቋጭተዋል። በክለቡ ተጫዋችነት ለ11 ጊዜ ዋንጫዎችን ማንሳት የቻለው አይረሴው ሪኬልሜ ክለቡን በምክትል ፕሬዚደንትነት እየመራ አምስተኛ ዋንጫውን አሳክቷል። ቦካ ጁኒየርስ በተከታዩ ሬሲንግ በ2 ነጥቦች ርቆ እንዲሁም ከምንጊዜም ተቀናቃኙ ሪቨር ፕሌት 5 ነጥቦችን በልጦ ነው አሸናፊ የሆነው። ሻክታር ዶኔትስክ ለፊፋ ጥያቄ አቅርበዋል። የዩክሬኑ ኃያል ክለብ ሻክታር ዶኔትስክ ኢራን ከጥቂት ሳምንታት በኋላ በሚደረገው የኳታሩ የዓለም ዋንጫ እንዳትሳተፍ ጥያቄ ማቅረባቸው ታውቋል። ሻካታሮች እንግዲህ በዩክሬን ላይ በተፈጸመው የሩሲያ የሽብር ጥቃት ኢራን ተሳታፊ ነች በሚል ምክንያት ጥያቄውን ለፊፋ ማቅረባቸው ተገልጿል። ክለቡ ባወጣው መግለጫም ኢራናውያን ኃላፊነታቸው በዓለም ዋንጫው ሀገራቸውን እያዩም ሲዝናኑ ዩክሬናውያን በኢራን የተለያዩ መሳሪያዎች ጥቃት ይፈጸምባቸዋል በማለት ተቃውሟቸውን ማሰማታቸው ተነግሯል። ማይክል ካሪክ በይፋ አዲስ ክለብ ተረክበዋል። የቀድሞ የማንቸስተር ዩናይትድ ተጫዋችና አሰልጣኝ ማይክል ካሪክ ወደ ቻምፒየንሺፑ በመጓዝ አዲስ ክለብ መረከቡ ተረጋግጧል። የ41 ዓመቱ ካሪክ በ2021 የውድድር ዓመት ማንቸስተር ዩናይትድን ለጥቂት ጊዜያት ካሰለጠነ በኋላ አዲስ ክለብ ሳይዝ የቆየ ሲሆን በመጨረሻ የሚድልስቦሮ አሰልጣኝ መሆኑ ይፋ ተደርጓል። የሚድልስቦሮ አመራሮችም ማይክል ካሪክ ዋና አሰልጣኝ አድርጎ በመሾማቸው መደሰታቸውን ነው እየተገለጸ የሚገኘው። የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። የዛሬ ፕሮግራማችን ይህን ይመስል ነበር። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። እስከዛው ጊዜ ድረስ መልካም ጊዜ እንደሆነላችሁ ነው በአክብሮት የምመኘው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ለወዳጅ ዘመዶቻችሁ share እያደረጋችሁ አበርቱን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።